ሰላም ሰላም፣ እንዴት ናችሁ? ዚዙ ድሜክስ ነኝ። ዛሬ እንግዲህ DV 2024 ወጥቷል። መስከረም 25 2015 ዓ.ም ላይ ነው ያለነው። እንደምታውቁት እንግዲህ ቲክቶክ ላይ በጣም ብዙ ቪዲዮዎችን ከዲቪ ጋር በተያያዘ ለመስራት ሞክሬያለሁ። ብዙ ሰዎች ዲቪ እንድሞላላቸውና የት እንደማስሞላ ጠይቀውኛል። ነገር ግን እኔ ዲቪ አላስሞላ። ምንድነው ያደረግኩት? የማውቀውን ነገርና በጣም ብዙ ሰዎች የሚሳሳቱትን ነገር ነው ቪዲዮ የሰራሁት። ከዚህ በፊት በሰራሁት tutorial ቁጥር አንድ comment የገባልኝ አንተስ ደርሶሃል ወይ የሚል ነው። ያው መልሴ ሊሆን የሚችለው ጠንቋይ ለራሱ አያውቅም ነው። ስለዚህ ቀጥታ ወደ ዲቪ መሙላቱ ነው የምናልፈው። ጉግል ላይ ትሄዳላችሁ። ከዚህ በፊት እንዳልኳችሁ dvprogram.state.gov ብላችሁ search ታደርጋላችሁ። እንደምታዩት መጀመሪያ ላይ የሚመጣላችሁ እዚህ ላይ እርግጠኛ መሆን ያለባችሁ http dvprogram.state.gov ይሄ ነው ትክክለኛው የዲቪ መሙያ website። ስለዚህ ልክ ይሄን እንዳያችሁ click ታደርጉትና ወደ ውስጥ ትገባላችሁ። እንደምታዩት እንደዚህ አይነት form ነው የሚመጣልኝ። የተለያዩ instruction ኖች፣ ፎቶ example ኦች አሉ። አብዛኞቹን እኔ በ tutorial cover ለማድረግ ሞክሬያለሁ። ስለዚህ እሱን ያያችሁ እነዚህ ማንበብ አይጠበቅባችሁም። ቀጥታ begin entry የሚለው ላይ click ታደርጋላችሁ። ለየት ያለ color ነው ያለው። ስለዚህ እሱ ላይ click አደርጋለሁ፣ ወደ ውስጥ እገባለሁ። በቀጣይ authentication code ነው የሚመጣልኝ። እንደምታዩት እዚህ ላይ ያሉትን ፊደሎች ወይም ቁጥሮች አመሳስሎ መጻፍ ነው። እዚህ ላይ ባትሳሳቱ ጥሩ ነው። ብትሳሳቱም ብዙም ችግር የለውም። ሌሎች አማራጮችን ደግሞ ይሰጣችኋል። ስለዚህ ለምሳሌ እዚህ ጋር የሚታየኝ SCNS9AK ይሄ ነው የሚታየኝ። ምናልባት ከተሳሳትኩ ያስደግመኛል። ስለዚህ submit የሚለውን click አደርገዋለሁ። ትክክል ከሆናችሁ ወደ ፎርሙ ያሳልፋችኋል። ትክክል ነኝ፣ ወደ ፎርሙ አሳልፎኛል። እዚህ ላይ ፎርሙን ከመጀመሪያ በፊት አንድ መናገር የምፈልገው ነገር አብዛኞቻችሁ ዛሬ ቀን 25 ነው፣ ዲቪ የተጀመረበት የመጀመሪያው ቀን ነው። ስለዚህ በጣም ብዙ ዓለም ላይ ያሉ ሰዎች ዲቪ ለመሙላት እየሞከሩ ነው። ያ ማለት server ኡ ላይ በጣም ከፍተኛ የሆነ መጨናነቅ ነው የሚፈጠረው። ስለዚህ ፎርማችሁን ሞልታችሁ submit ስትሉ ሊቋረጥባችሁ ይችላል። ስለዚህ እንደ ግል አስተያየት ምንድነው የምመክራችሁ፣ በተቻለ መጠን አንድ ቀን አሳልፉ፣ ወይም ደግሞ ስለ ዲቪ መረጃዎችን እየሰበሰባችሁ ቆዩና ቀስ ብላችሁ ትሞላላችሁ። ስለዚህ ቶሎ ብላችሁ ከሞላችሁ በኋላ እንደ ተሳሳታችሁ ካወቃችሁ መልሳችሁ ማስተካከል አትችሉም። ስለዚህ ጊዜ ስጡት። አንድ ቀን፣ ሁለት ቀን፣ ሶስት ቀን መረጃዎችን ሰብስቡ። ይሄን ቪዲዮ እዩት። ያላሟላችሁት የፎቶ ወይም ደግሞ ሌሎች መረጃዎች ካለ እነሱን ሰብስቡ። አንድ ወር ከ3 ቀን አላችሁ። ተረጋግታችሁ እንድትሞሉ ነው የምመክረው። አንድ ጊዜ አይቼዋለሁ አያስችለኝም የምትሉ ካላችሁ ደግሞ አብረን እንሞላለን ማለት ነው። ስለዚህ ምንድነው የምናደርገው? First name የሚለው ቦታ ላይ የመጀመሪያ ስማችንን የምናስገባው። በጣም ብዙ ሰዎች የሚሰሩ ስህተት ስማቸውን መጀመሪያ ላይ፣ ከዛ የአባታቸውን፣ ከዛ የአያታቸውን ነው የሚያደርጉት። ነገር ግን መጀመሪያ የአያት፣ የኛና የአባታችን ስም ነው የሚገባው። ስለዚህ እዚህ ላይ በጣም ተረጋግታችሁ ነው መሙላት ያለባችሁ። እዚህ ላይ first name የሚለው መጀመሪያ ሙሉ። ስለዚህ እኔ የምሞላለት ልጅ ከዚህ በፊት ፎቶውን tutorial የሰራሁበት ነው። ስሙ አዩብ ነው የሚባለው። ስለዚህ AYUB። እዚህ ላይ ስማችሁን ስታስገቡ በ capital letter መሆን አለበት። ትልልቆቹን ABC የምንላቸውን ትልልቆቹን ፊደሎች ማለት ነው። ያው ምናልባት የማያውቅ ሊኖር ስለሚችል። በቀጣይ የምንሞላው middle name የሚለው ነው። Middle name የሚለው የአባት ስም ነው። እውነቱን ለመናገር ውጭ ሀገር ያሉት middle name፣ last name የሚሉት ስማቸውን የአባታቸውን ስም አይደለም። ነገር ግን በእኛ ይሄኛው አሞላል ተቀባይነት ስላለው ነው ይሄን የምንሞላው። ስለዚህ middle name የሚለው ቦታ ላይ የአባታችሁን ስም፣ የልጅየው የአባት ስም ኑሮ አዲስ ነው። ስለዚህ NURADIS። በመቀጠል የአያቱን ስም ነው የምሞላው። የአያቱ ስም last name ላይ ይማም ስለሆነ YIMAM። አሁን ይህን ከሞላችሁ በኋላ የመጀመሪያ የምታደርጉት cross check ነው የምታደርጉት። በደንብ ይዩት፣ ስህተት ካለ ታስተካክላላችሁ። አሁን ስማችሁ እንደጨረሳችሁ ቀጥታ የምታልፉት ወደ ሁለተኛው step ነው። ሁለተኛው step ጾታችሁን ነው የምትሞሉት። ወንድ ከሆናችሁ ወንድ፣ ከዛ ውጭ ሴት። ስለዚህ ለምሳሌ ልጅ ወንድ ነው፣ ወንድ የሚለው ላይ click ነው የምታደርጉት። የሚጻፍ ነገር እዚህ ላይ የለውም። በመቀጠል ወደ ሶስተኛው step ነው የምናልፈው። ሶስተኛው step birth date ነው። Birth date የምንለው የልደት ቀን ነው። ከዚህ በፊት እንዴት የልደት ቀናችሁን ከኢትዮጵያ ወደ ውጮች ወይም ከ EC ወደ GC መገልበጥ እንደምትችሉ አሳይቻችኋለሁ። እሱን ያላያችሁ ካላችሁ በጣም ባጭሩ ለማሳየት እሞክራለሁ። ለምሳሌ የልጅየው ልደት ነሐሴ 25 1986 ነው። ስለዚህ ምንድነው የማደርገው? አዲስ tab ከፍቼ ጉግል ላይ እገባለሁ። ስለዚህ ባለፈው እንዳልኳችሁ EC to GC የሚል ብቻ ትጽፋላችሁ። በዚህ ጊዜ መጀመሪያ ላይ የሚመጣላችሁ ሜታ አብዝ የሚባል website ነው። Ethiopian calendar converter፣ እሱ ላይ click ታደርጋላችሁ። በመቀጠል ከታች እንደምታዩት መስከረም የሚለው ቦታ ላይ click በማድረግ ከሚመጡልኝ አማራጮች ውስጥ የልደት ወሬን እመርጣለሁ። የልደት ወሩ ነሐሴ ነው። ስለዚህ ነሐሴ፣ ቀኑ ሁለተኛው ቀን ነው 25፣ ስለዚህ ትክክል ነው። ዓመተ ምሕረቱ 1986። በዚህ መሰረት በትክክል ከሞላው በኋላ convert የሚለውን እጫናለሁ። እንደምታዩት August 31 1994 ነው ወደ GC ሲቀየር። ስለዚህ August 31 1994። እዚህ ላይ ደግሞ ሌላ ብዙ ሰዎች የሚሳሳቱት አንዱ ምንድን ነው፣ መጀመሪያ ላይ የሚያስገቡት ቀኑን ነው። በአሜሪካኖቹ አቆጣጠር መጀመሪያ ወሩ ነው የሚገባው። ስለዚህ መጀመሪያ ላይ ማስገባት ያለባችሁ ወሩን ነው። እንዳትሳሳቱ ግን ቀጥታ day የሚለው ቦታ ላይ ወይም አንደኛውን ዘለን ሁለተኛው ላይ እንሄዳለን። ሁለተኛው ላይ ቀኑን ነው የምታስገቡት። እዚህ ላይ እንዳትሳሳቱ፣ ብዙ ሰው የሚሰራው ስህተት ይሄ ስለሆነ ነው። ቀን 31፣ ከዛ ወሩ ላይ ሄዳለሁ። Month August ነው። August ስንተኛው ወር ነው? ወደኋላ ልመለስና ለዩ August ስምንተኛው ወር ነው። ስለዚህ እንደምታዩት August ከሚለው ጎን ቁጥር አለ። ያ ማለት የወሩ ቁጥር ነው። ስለዚህ እመጣለሁ እዚህ 8ም 08 ማለት ትችላላችሁ። በመቀጠል ዓመተ ምሕረቱ year የሚለው ላይ ሄዳለሁ 1994። እዚህ ላይ ግልጽ ከሆነ መጀመሪያ ወሩን፣ ከዛ ቀኑን፣ ከዛ ዓመተ ምሕረቱን መሙላት ትችላላችሁ። ስለዚህ ወደ ታች ወርዳለሁ። ወደ አራተኛው step city where you were born ነው የሚለው። ያ ማለት የተወለዳችሁበትን ከተማ ነው የምታስገቡ። እዚህ ላይ አገራችሁን እንዳትጽፉ። ለምሳሌ ኢትዮጵያ ውስጥ አዲስ አበባ ከሆነ የተወለዳችሁት ኢትዮጵያ ብላችሁ አይደለም የምትጽፉት፣ የተወለዳችሁበትን ከተማውን ነው የምትጽፉት። ስለዚህ አዩብ የሚባለው ዲቪ የሚሞላለት ሰው የተወለደው ወልዲያ ነው። ወልዲያ ብዬ ጽፋለሁ። ምናልባት አንዳንዶቻችሁ ከተማው የማይታወቅ ከሆነ፣ የተወለዳችሁበትን ከተማ በደንብ የማታውቁት ከሆነ birth city unknown የሚለው መምረጥ ትችላላችሁ። ግን አብዛኛው ሰው የተወለደበትን ከተማ ስለሚያውቅ ብትሞሉት የተሻለ ነው። ስለዚህ አራተኛው በዚህ መሰረት አልቋል። አምስተኛ ላይ እንሄዳለን። Country where you were born ነው። እዚህ ላይ መሙላት ያለባችሁ የምትኖሩበትን፣ የመኖሪያ ፈቃድ ያላችሁን ወይም ያደጋችሁበትን ከተማ ሳይሆን የግድ የተወለዳችሁበትን መሆን አለበት። ለምሳሌ ቤተሰቦቻችሁ ለአንድ ሳምንት ከኢትዮጵያ ኤርትራ ሄደው እዛ ተወልዳችሁ በአንድ ሳምንት ውስጥ ወደ ኢትዮጵያ ቢመለሱ እንኳ ኤርትራ ተብሎ ነው መሞላት ያለበት። የዚህን ያህል በጣም ወሳኝ የሆነ ቦታ ነው። ስለዚህ አደጋችሁም ኖራችሁበትም ምንም ሆነ የተወለዳችሁበት ቦታ ነው እዚህ ላይ መግባት ያለበት። ስለዚህ የተወለደበት ቦታ ልጅየው ኢትዮጵያ ውስጥ ስለሆነ የተወለደው E ቤት እሄዳለሁ። እንደምታዩት ኢትዮጵያ የሚለውን እመርጥለታለሁ። ሌላኛውና በጣም ብዙ ሰዎችን የሚያወዛግበው ስድስተኛው step ነው። ስድስተኛው step ን እንደምታዩት country of eligibility for the DV program ነው የሚለው። ያ ማለት ምንድነው? አንዳንድ ሀገሮች ዲቪ እንዲሞሉ አልተፈቀደላቸውም። ለምሳሌ ኢትዮጵያ ዲቪ በሚሞሉት ሀገሮች ውስጥ ካልተመደበች አንድ ሰው ኢትዮጵያዊ ሆኖ ዲቪ መሙላት አይችልም ማለት ነው። ስለዚህ ምን ያደርጋል? ኤርትራዊ ሚስት ካለችውና ኤርትራ ደግሞ ዲቪ መሙላት የምትችል ሀገር ከሆነች በኤርትራዊ ሚስቱ አማካኝነት ዲቪ ይሞላል ማለት፣ ወይም ደግሞ በቤተሰቦቹ ምናምን፣ እሱ ሌላ ህግ አለው። ነገር ግን አብዛኛው ኢትዮጵያውያን ይሄኛውን ቦታ አንጠቀም። ምናልባት እንደዚህ አይነት አሁን ካወራሁት case ጋር የሚገናኝ ካላችሁ comment ላይ ታናግሩኛላችሁ። ስለዚህ ይሄኛው ስድስተኛው ቦታ ላይ yes ላይ click እንደሆነ ወይም tick እንደሆነ እናልፈዋለን ማለት ነው። ምንም ነገር አትነኩም ስድስተኛው ቦታ ላይ፣ ምክንያቱም እኛ ኢትዮጵያውያን በዲቪ 2024 እንድንሞላ ስለተፈቀደልን። ስለዚህ ቀጥታ ማልፈው ወደ ሰባተኛው ቦታ ነው። እንደምታዩት entrant photograph ነው። ስለዚህ ዲቪ የሚሞላውን ሰው ፎቶ ነው ማስገባው ማለት ነው። ስለዚህ ወደታች ወርዳለሁ። Choose new photo የሚለው ላይ አንድ ጊዜ click አደርጋለሁ። በዚህ ጊዜ እንደምታዩት ቅድም በለቀኩት ቪዲዮ ላይ ያዘጋጀኋቸው ፎቶዎች ናቸው። ከነዚህ ውስጥ አሁን የምለቀው እዚህ ላይ የምታዩትን ፎቶ ነው። እንደምታዩት ቁጭ ሳደርግበት dimension ኑ 600 በ600 ነው። Size ኡ ወይም ደግሞ የመረጃ መጠኑ ደግሞ 182 ኪሎ ባይት ነው። ስለዚህ ከ240 ስለሚያንስ እንደዚሁም መጠኑ 600 በ600 ነው። መጀመሪያ ላይ ደግሞ item type የሚለው እንደምታዩት JPG ነው። ያ ማለት ሶስቱን መስፈርት ያሟላ ፎቶ ነው ማለት ነው። ስለዚህ ይህን ፎቶ click አደርገዋለሁ። Open። እንደምታዩት እንደዚህ ማስቀመጥ አለበት። ምናልባት የተሳሳተ ፎቶ አስገብታችሁ ከሆነ እዚህ ላይ ስለሚመጣላችሁ በደንብ ማረጋገጥ አለባችሁ። የተሳሳተ ፎቶ ካስገባችሁ ቀጥታ ዲቪው ውድቅ ነው የሚሆነው። ስለዚህ ሰባተኛው step አልቋል። ቀጥታ ወደ ስምንተኛው ነው የምመጣው። እንደምታዩት ስምንተኛው mailing address ነው። እዚህ ቦታ ላይ የሚገባው ፖስታ ሳጥን ቁጥርና ሌሎች ተያያዥ የሆኑ መረጃዎች ናቸው። ይህ እንግዲህ ቆየት ባለው የዲቪ አሞላል ነገሮች በፖስታ ቤት በሚከናወኑበት ጊዜ የነበረ ፎርም ነው። እስካሁን አልጠፋም። አሁን እንደምታውቁት በጣም ብዙ ነገሮች ወደ ኢሜይል ተቀይረዋል። ነገር ግን ይሄንን እነሱ እንድንሞላ ስለሚፈልጉ እሱን እንሞላለን። መጀመሪያ ላይ A የሚለው እንደምታዩት optional ነው። እዚህ ላይ የምታዩቸው optional የሚሉ ነገሮች ያሉበትን በሙሉ አንሞላቸውም። ምናልባት እናንተ መሙላት የምትፈልጉ ከሆነና መረጃው ካላችሁ መሙላት ትችላላችሁ። ነገር ግን አብዛኛው ኢትዮጵያውያን ለምሳሌ postal code የለንም፣ ፖስታ ሳጥን ቁጥር የለንም። ስለዚህ ብዙ ጊዜ እነሱን እንዘላቸዋለን። ስለዚህ in case of የሚለው አሁን የምታስገቡት መረጃ በማን ስር ነው ነው። ለምሳሌ እዚህ ላይ የምታስገቡት መረጃ የሌላ ሰው ሆኖ አሁን የማስገባው መረጃ በእንትና ስም ነው እኔ እዚህ ላይ እየተመዘገብኩ ያለሁት የሚለውን የምናስገባበት ነው። ነገር ግን optional ስለሆነ እሱን እዘለዋለሁ። Address line ላይ የሚገባው ፖስታ ሳጥን ቁጥር ነው። ነገር ግን እኛ ፖስታ የለንም። እዚህ ላይ ብዙ research ኦች ለማድረግ ሞክሬያለሁ። ምንም አይነት ከዲቪው ጋር የሚያመጣባችሁ ነገር የለም። ስለዚህ ፖስታ ሳጥን ስለሌላችሁ ያላችሁ አማራጭ የልጅየውን አድራሻ ነው የምጽፈው። እዚህ ላይ እንዳልኳችሁ ነው፣ የተለያየ ነገሮች ብትጽፉ ብዙም ችግር የለውም። በተቻለ መጠን ከተማችሁን እንደዚሁም ቀበሌውን ጽፋችሁ ማለፍ ትችላላችሁ። ወይም ደግሞ ክፍለ ከተማ፣ አዲስ አበባ ከሆነ ያላችሁት ክፍለ ከተማውን ጽፋችሁ ማለፍ ትችላላችሁ። ብዙም ከዲቪው ጋር የሚያመጣባችሁ ችግር የለም። ቀበሌ 04 እንደዚህ ብዬ ማለፍ እችላለሁ። ስለዚህ address 2 optional ነው። ስለዚህ C ንም አልፈዋለሁ ማለት ነው። A እና C ን አለፍ። ሌላኛው city ነው፣ town። ስለዚህ ይሄኛውም address ኡ የሚገኝበት አሁን ያስገባሁት address ወልዲያ ነው። እናንተ ይሄ address የሚገኝበትን ታስገባላችሁ። ለምሳሌ ኮልፌ ምናምን ከሆነ እዚህ ላይ ያስገባችሁት ወይም ደግሞ ሳሪስ ወይ አቃቂ ቃሊቲ ከሆነ እዚህ ላይ አዲስ አበባ ብላችሁ ታስገባላችሁ። ያስገባችሁት የሆነ ጅማ ውስጥ የሚገኝ አንድ አድራሻ ከሆነ city የሚለው ጅማ ትላላችሁ ማለት ነው። እናንተ ያላችሁበትን ከተማ እዚህ ውስጥ ታስገባላችሁ። በቀጣይ E ነው የምንሞላው። E district፣ country፣ province ወይም state ሊሆን ይችላል። እናንተ ምን ብላችሁ ትይዙታላችሁ? ወረዳ ብላችሁ የያዙት። ስለዚህ ወረዳችሁ ምንድን ነው? ለምሳሌ ወልዲያ የሚባለው ወልዲያ ወረዳ ነው የሚባለው። ስለዚህ በዛው ጠራዋለሁ ማለት ነው። እናንተ ያላችሁበት አካባቢያችሁ በምን ወረዳ ውስጥ ነው የሚገኘው እሱን ታጣሩና ወረዳውን ትጽፋላችሁ። እንዳልኳችሁ ነው። እዚህ ላይ ስምንተኛው ላይ ያለው ብትሳሳቱ እንኳ ዲቪውን ውድቅ አያደርግባችሁም። ነገር ግን ብትሞሏቸው የሚመከሩ ናቸው። እዚህ ላይ ምንም አይነት ባዶ ቦታ መተው የለባችሁም። እዚህ ላይ optional optional ከሚሉት ውጭ ማለት ነው። በቀጣይ postal code የሚለው ላይ እንደምታዩት optional የሚል የለውም። ነገር ግን ከስር no postal code የሚል አለ። ስለዚህ ምን እላለሁ? No postal፣ ምክንያቱም postal code የለንም። Postal code የሚባለው ለየከተማዎቹ ወይም ለአንዳንድ ከተማዎች የሚሰጥ፣ ለምሳሌ I think የአዲስ አበባ 1000 ነው። ሌሎች ከተማዎች እንደዚህ አብዛኛውን ጊዜ አራት digit ነው የሚሆነው። ስለዚህ ፖስታ ስለሌላችሁ እሱን ተውት። ፖስታ ያስገቡ ሰዎች ደግሞ postal code ምን ማለት እንደሆነ ስለሚያውቁት ብዙም ችግር የለውም። ስለዚህ እዚህ ላይ no postal code የምትለዋን ስንነካ እንደምታዩት gray color ወይም ትንሽ ጠቆር ያለ ይሆናል። ሌላኛው G ነው። G እንደምታዩት country ነው። ሀገራችን ኢትዮጵያ ስለሆነ E ቤት ሄዳለሁ፣ ኢትዮጵያ። እንደምታዩት ስምንተኛው step አለቀ ማለት ነው። እስካሁን እነዚህን የሞላኋቸውን እናንተም ተከታትላችሁ የሞላችሁ ከሆነ ያላችሁት በትክክል ነው የሞላችሁት። ምንም የሚያሳስብ ነገር የለም እስካሁን ማለት ነው። ቀጣዩ ዘጠነኛው ነው፣ country where you live today ነው። ይሄ ማለት ዛሬ እየኖራችሁበት ያላችሁት ነው። ለምሳሌ አረብ ሀገር ውስጥ የምትኖሩ ሰዎች ያላችሁበት ኩዌት ከሆነ ኩዌት፣ አሜሪካ ውስጥ የሚኖር አሜሪካ፣ ኤርትራ ውስጥ ያለ ሰው ኤርትራ ብሎ ነው መሙላት ያለበት። ምክንያቱም እዚህ ላይ እያለ ያለው አሁን በዚህ ሰዓት ዲቪውን ስትሞሉ ያላችሁበትን ሀገር ነው ማለት ነው። ስለዚህ እዚህ ውስጥ አሁን በዚህ ሰዓት ልጁ ያለው ኢትዮጵያ ውስጥ ስለሆነ ኢትዮጵያ ብሎ ይሞላል። እዚህ ላይ እንዳትሳሳቱ፣ ውጭ ሀገር ያላችሁ፣ ከኢትዮጵያ ውጭ ያላችሁ ሰዎች ያላችሁበትን ሀገር ነው የምትሞሉት። በቀጣይ እንደምታዩት 10ኛ ላይ ደርሰናል። በጣም simple ነው። 15 ፎርሞች ናቸው ያሉት። ተረጋግታችሁ ከሞላችሁት ምንም የሚከብድ ነገር አይኖረውም። ስለዚህ ስልክ ቁጥሩን ነው የማስገባው። እንደምታዩት ስልክ ቁጥር optional ነው፣ አለማስገባት ይቻላል። ነገር ግን ብታስገቡት በጣም ጥሩ ነው። ስለዚህ 0968 57 ብዬ አስገባለሁ። እዚህ ላይ ስልክ ቁጥር የሌላችሁ፣ ስልክ የሌለው ሰው የለም፣ ግን ምናልባት ስልክ የሌላችሁ ካላችሁ optional ስለሆነ አለማስገባት ይቻላል። ስለዚህ ቀጣዩ ኢሜይል ነው። ኢሜይላችሁ ግን የግድ መግባት ይኖርበታል። ከዚህ በፊት ኢሜይል እንዴት እንደሚከፈት አሳይቻችኋለሁ። ኢሜይል የሌላችሁ ሰዎች ቪዲዮውን እዩት፣ ግን የተሻለና password ኡን የምታውቁትን ኢሜይል የግድ ማስገባት አለባችሁ። በጣም ብዙ ሰዎች password ኤን ከረሳው እንዴት ነው ኢሜይሌን recover ማድረግ የምችለው የሚል ጥያቄ ጠይቃችሁኛል። በቀጣይ እሱን የምሰራ ይሆናል። ስለዚህ የልጅየውን ኢሜይል ነው የማስገባው፣ ayubnuradis@yahoo.com። እዚህ ላይ ያሆ ስል ምናልባት ያሆን የማታውቁ፣ ብዙም አሁን ያሆ እየተረሳ ነው ያለው። ያሆ ማለት አንዱ የኢሜይል አይነት ነው። እናንተ የምትጠቀሙት Gmail ከሆነ ችግር የለውም፣ Gmail ኡን ነው የምታስገቡት። Hotmail የሚጠቀምም እንደዚሁ ማንኛውንም አይነት ኢሜይል ማስገባት ይቻላል። ስለዚህ እዚህ ላይ እመጣለሁ፣ እርግጠኛ ሆናለሁ ayubnuradis@yahoo.com። ምናልባት እዚህ ላይ ያለው ስማችሁ ጋር ላይመሳሰል ይችላል። ለምሳሌ ethiopianlove@yahoo.com ብሎ ቢሆን የከፈተው ethiopianlove@yahoo.com ብሎ ነው ኢሜይሉን የሚያስገባው ማለት ነው። የግድ እዚህ ላይ መመሳሰል የለበትም። ኢሜይላችሁን ስትከፍቱት ባለው ስም ነው የሚሆነው። ስለዚህ ከታች ወርዳለሁ፣ confirm email address ይላል። ያ ማለት ደግማችሁ አስገቡ ነው። እዚህ ላይ መሳሳት የለባችሁም። ከላይ ካለው ጋር አንድ አይነት መሆን አለበት። ayubnuradis@yahoo.com። ስለዚህ 11ኛውን step ጨረስን። ቀጣይ ወደ 12ኛው ነው የምናልፈው። 12ኛው በጣም ብዙ ሰዎች ጥያቄ የጠየቃችሁኝ ነው። What is the highest level of education you have achieved as today ነው የሚለው። ያ ማለት አሁን ላይ ማለት ለምሳሌ ዩኒቨርሲቲ ተማሪዎች ካላችሁ ዩኒቨርሲቲ ተምራችሁ አልጨረሳችሁ። ስለዚህ መሆን ያለበት ዩኒቨርሲቲ እየተማረ ያለ ነው እንጂ የዩኒቨርሲቲ ዲግሪ ያለው አይሆንም። እንዳልኳችሁ የትምህርት ደረጃችሁ minimum በትንሹ 12ኛ ክፍል መሆን አለበት። 12ኛ ክፍል ወደቃችሁም አልወደቃችሁም። ሌላው በጣም ብዙ የተጠየቅኩት ጥያቄ 12ኛ ክፍል ነኝ፣ ዲቪ መሙላት እችላለሁ ወይ? ምክንያቱም አሁን በዚህ አንድ ወር ውስጥ entrance exam ተፈትኜ ስለምጨርስ የሚል የተለያየ ጥያቄ ጠይቃችሁኛል። አሁን በዚህ ሳምንት ውስጥ ወይም ደግሞ በሚቀጥሉት 10 ቀናት ወደ ፈተና የምትገቡ የ12ኛ ክፍል ተማሪዎች መሙላት ትችላላችሁ። ምክንያቱም የዲቪ ውጤት እስከሚደርስ ድረስ ወረቀታችሁን ስለምትይዙ እድሉን መጠቀም ትችላላችሁ። ከዛ ውጭ ያላችሁ ገና 12ኛ ክፍል 2015 የጀመራችሁ ለእናንተ ምናልባት May 6 አካባቢ ነው ውጤት የሚደርሰው። ስለዚህ ከባድ ነው የሚሆንባችሁ። ሌላኛው 10ኛ ክፍል ጨርሼ የሙያ ትምህርት ተምሬያለሁ ምናምን የሚል የተለያዩ አይነት ጥያቄዎች ጠይቃችሁኛል። ለእናንተ በጣም ቀላል ነው።
10ኛ ክፍል ካቆማችሁ በኋላ የሙያ ትምህርት ሊሆን ይችላል፣ በቴክኒክና ሙያ ወይም ደግሞ ሌሎች department ኦች ላይ በ level፣ በዲፕሎም ወይም ደግሞ በዲግሪ የሆነ ደረጃ ከደረሳችሁ በኋላ የግድ የ2 ዓመት የስራ ልምድ ያስፈልጋችኋል። ያ የ2 ዓመት የስራ ልምድ ደግሞ አሁን ዲቪ ከምንሞላበት ወደኋላ 5 ዓመት ወይም ደግሞ ባለፉት 5 ዓመታት ውስጥ የሰራችሁት ሊሆን ይገባል። የስራ ልምድ ስላላችሁ ወይም ደግሞ ትምህርት ስለተማራችሁ ብቻ ላይቀበሏችሁም ይችላሉ። እሱን ለማወቅ ምን እንደምታደርጉት ከስር እንደምታዩት www.wantonline.org የሚል website አለ። ይሄ website ለምንድን ነው የሚጠቅመው? በአሜሪካን ሕግ መሰረት የተለያዩ አይነት ስራዎች እዚህ ውስጥ አሉ። ስለዚህ እናንተ የሆነ ነገር ተምሬያለሁ ብላችሁ ስትነግሯቸው በዚህ website አማካኝነት ነው የሚገመግሟችሁ። ስለዚህ እውነትም ተምራችሁ ወይም ደግሞ ያንን መስፈርት አሟልታችሁ እንኳ ቢሆን እዚህ website ላይ ባለው የትምህርት ደረጃ መሰረት ካላሟላችሁ ውድቅም ሊያደርጉት ይችላሉ ማለት ነው። ስለዚህ ልጅ የተማረው በቴክኒክና ሙያ ነው፣ የስራ ልምድ አለው። ስለዚህ vocational የሚለውን መርጥለታለሁ። ዩኒቨርሲቲ ውስጥ እየተማራችሁ ያላችሁ እና የዩኒቨርሲቲ ዲግሪያችሁን ያልጨረሳችሁ some university degree፣ ዩኒቨርሲቲ ዲግሪያችሁን የጨረሳችሁ university degree የሚለውን፣ ማስተርስ እየተማራችሁ ያላችሁ ደግሞ some graduate level course፣ እንደዚሁ ማስተርሳችሁን የያዛችሁ master's degree፣ ዶክተሬታችሁን እየተማራችሁ ያላችሁ some doctorate level course፣ ዶክተሬታችሁን የጨረሳችሁ ደግሞ doctorate degree ትላላችሁ። 12ኛ ክፍል ተምራችሁ ውጤት የመጣላችሁ ወይም ደግሞ ውጤት ሳይመጣ ግን 12ኛ ክፍል ያጠናቀቃችሁ high school degree ትሉታላችሁ። ምክንያቱም በእነሱ high school ሲጨርሱ ዲግሪ ስለሆነ ማለት ነው። ስለዚህ university degree እና high school degree ይለያያል። ስለዚህ እዚህ ላይ መርጣለሁ vocational school። ቀጥታ ወደ 13ኛው ነው የምወርደው። 13ኛው what is your current marital status ነው። ያ ማለት የጋብቻ ሁኔታችሁን ነው የሚጠይቃችሁ። ያላገባችሁ ካላችሁ ምንም ጭቅጭቅ አያስፈልገውም። Unmarried የሚለውን ነክታችሁ ማለፍ ብቻ ነው። ምናልባት ያገባችሁ ካላችሁ ያገባችሁት ባል ወይም ደግሞ ሚስት ዜግነታቸው አሜሪካዊ ከሆነ እና ደግሞ ዜግነታቸው አሜሪካዊ ካልሆነ የሚል ሁለት ምርጫ ነው ያለው። ስለዚህ ያገባችሁት ባል ዜግነቱ አሜሪካዊ ካልሆነና የሌለው ከሆነ፣ ያ ማለት ኢትዮጵያዊ ከሆነ ወይም ከአሜሪካ ውጭ ያለ ዜጋም ሊሆን ይችላል፣ ግን አሜሪካዊ አይሁን። አብዛኞቻችሁ ኢትዮጵያውያን በእርግጠኝነት ባሎቻችሁ ወይም ሚስቶቻችሁ ኢትዮጵያውያን ስለሆኑ የምትመርጡት ሁለተኛው ነው። ምናልባት ባላችሁ ወይም ሚስታችሁ የአሜሪካን ዜግነት ያላቸው ከሆኑ የምትመርጡት married and my spouse is a US citizen or US lawful permanent resident የሚለውን ሶስተኛውን ነው ማለት ነው። ስለዚህ በዚህ በሁለቱ መካከል ያለውን ልዩነት በደንብ ማወቅ አለባችሁ። ባላችሁ ወይም ሚስታችሁ ኢትዮጵያዊ ከሆነ ሁለተኛውን የምትመርጡት፣ ባላችሁ ወይም ሚስታችሁ የውጭ ዜጋ ከሆነ ደግሞ ወይም ደግሞ የአሜሪካዊ ሆኖ የአሜሪካ ዜግነት ያለው ከሆነ ሶስተኛውን ነው የምትመርጡት። ባላችሁን ወይም ሚስታችሁን የፈታችሁ ከሆነ ለመፍታታችሁ ደግሞ በፍርድ ቤት ወይም ህጋዊ በሆነ አካል ወረቀት ካላችሁ፣ የተረጋገጠ ፍቺ ከሆነ፣ ተጣልታችሁ ወይ የሆነ ተኮራርፋችሁ ሳምንት ወይ አመት ምናምን ቤተሰብ ጋር ሄዳችሁ ምናምን ከሆነ እሱ ፍቺ አይባልም። ፍቺ የሚባለው የግድ ወረቀት ልትይዙ ይገባል። ዲቪ ካሸነፋችሁ በኋላ የፍቺ ወረቀታችሁን ስታሳዩ ዲቪ ከመሙላታችሁ በፊት መፋታታችሁን ቀኑን ያዩታል። ስለዚህ በዚህ ሰዓት ለመፋታታችሁ ወረቀት የያዛችሁ ሰዎች ብቻ divorce የሚለው ላይ click ታደርጋላችሁ። ምናልባት ባላችሁ የሞተ ወይም ሚስታችሁ የሞተባችሁ ካላችሁ ደግሞ widow የሚለውን አምስተኛ ደረጃ ላይ ያለውን ትመርጣላችሁ። ሌላኛውና የመጨረሻው legal separated ነው። Legal separated ብዙም ኢትዮጵያ ውስጥ I think አልተለመደም። ምናልባት አሜሪካና ውጭ ያላችሁ ታውቁታላችሁ። በ court በኩል separate ስታደርጉ ሲሆን ይሄኛው stage divorce ወይም ደግሞ መፋታት ከሚባለው stage ገና አልደረሰም። ምናልባት እንደዚህ አይነት separation ላይ ያላችሁ ሰዎች ባገኘሁት መረጃ መሰረት separate ያደረጋችሁትን ባል ወይም ሚስት አብራችሁ መመዝገብ ይኖርባችኋል። Divorce ለምሳሌ የተፋታችሁ ሰዎች ባላችሁን ወይም ሚስታችሁን ልትመዘግቡ አትችሉም፣ ምክንያቱም ተፋታችኋል። Legally separated ከሆነ ግን የባል ወይ የሚስት መረጃ አብሮ መካተት አለበት። ስለዚህ የጋብቻ ሁኔታችሁን በጣም በቀላሉ በዚህ ሁኔታ ትሞላላችሁ። ምናልባት ያላገባ ሰው ካለ እንግዲህ ያው በቀላሉ ነው የሚያልፈው ማለት ነው። ብዙም ጭቅጭቅ የለውም። ሌላኛው number of children ነው። Number of children የምንለው የልጆቻችንን ብዛት ነው። ምናልባት ሳታገቡ ልጆች የወለዳችሁ ካላችሁ ከላይ unmarried የሚለውን ከታች ደግሞ የልጆቻችሁን ብዛት ትጽፋላችሁ። ለምሳሌ ሶስት ልጅ ያለው ሰው እዚህ ላይ ሶስት ብሎ ነው የሚጽፈው። አምስት ልጅ ያለው አምስት ብሎ ይጽፋል። የማደጎ ልጆች ያላችሁ እና ልጆቹን በማደጎ ለመውሰዳችሁ ወረቀት ያላችሁ እነሱም እዚህ ላይ እንደ ልጅ ተቆጥረው መግባት ይኖርባቸዋል። በተጨማሪም ከዚህ በፊት ሌላ ባል ወይም ሌላ ሚስት የነበረው የትዳር አጋር ካላችሁና ያ ሰው ከዚህ በፊት ሌሎች ልጆች ካሉት ወይም ደግሞ ከቀድሞ ሚስቱ ሌላ ልጆች ካሉት እና ያን ሰው እናንተ ካገባችሁ የዛ ሰው ልጆች እንደናንተ ልጆች ይቆጠራሉ። ያ ማለት የእናንተ ለምሳሌ ሰውየው ጋር ወይ ሴትየዋ ጋር ሶስት ልጆች ብትወልዱ እሱ ደግሞ ከሌላ ሚስት ሶስት ልጆች ቢኖሩት እዚህ ላይ ስድስት ብላችሁ ነው የምትመዘግቡት ማለት ነው። ሌላኛውና ዋናው በጣም ብዙ ሰዎች የሚጠይቁት ለምሳሌ ልጆቻችሁ እድሜያቸው ከ21 ዓመት በላይ ከሆነ እዚህ ውስጥ ቁጥር አታስገቡ። ለምሳሌ ሶስት ልጅ ኑሯችሁ ሁለቱ አንዱ 25 ዓመት፣ አንዱ 28 ዓመት፣ አንዱ 16 ዓመት ቢሆን የምትመዘግቡት አንድ ብላችሁ ነው። ምክንያቱም የ16 ዓመት ልጅ ብቻ ነው እዚህ ውስጥ መመዝገብ የሚችለው። ሌላው ልጅየው ለምሳሌ የ18 ዓመት ልጅ ሆኖ እዚህ ውስጥ መመዝገብ ይችላል። ነገር ግን ቢያገባ እንደ ልጅ እዚህ ውስጥ የመመዝገብ እድሉ አይኖረውም ማለት ነው። ስለዚህ ልጆቻችሁን ለመመዝገብ ሁለት መስፈርት ነው ያለው። እድሜያቸው ከ21 በታች መሆን አለበት። እንደገና ደግሞ ያላገቡ መሆን አለበት። ካገቡ እድሜ አይወስነውም፣ ጭራሹንም አይመዘገቡም ማለት ነው። ስለዚህ እሱ ምንም አይነት ልጅ ስለሌለው እዚህ ላይ ባዶውን ተዋለው። ዜሮ ምናምን አያስፈልግም። በቃ ልጅ ከሌላችሁ የላችሁም ነው። Okay፣ የትዳር ሁኔታው ምን ነበር ያልኩት? Okay፣ ሳልመርጥ ነው ያለፍኩት ማለት ነው። ስለዚህ እንደዚህ አይነት ችግር ሊፈጠር ስለሚችል check ማድረግ አለባችሁ። እንደምታዩት አሁን እንዳለፍኩት ቅር ስላለኝ ነው የተመለስኩት። ስለዚህ unmarried የሚለውን እመርጣለሁ። አንድ ጊዜ check አደርጋለሁ ወደ ላይ ያልተሞሉ ፎርሞች ካሉ። በጣም አሪፍ። እስካሁን ያልሞላሁት የለም። በጣም እየጨረስኩ ስለሆነ ነው ወደ ላይ ተመልሼ ያየሁት። ስለዚህ አሁን ባደረግኩት መልኩ check ታደርጋላችሁ ማለት ነው። በመጨረሻ ምንድን ነው የምናደርገው? Continue የሚለውን እነካለን። Cancel entry ካልነው እስካሁን የሰራሁትን ተወው፣ መሙላቱን ትቼዋለሁ ነው የሚሆነው። ስለዚህ continue የሚለውን ነው መጫን ያለባችሁ ማለት ነው። Continue የሚለውን እጫናለሁ። ስህተት ካለ ከስር ቀይ ይበራል። ስህተት ከሌለ ወደ ቀጣዩ ያሳልፋችኋል። በጣም አሪፍ። ስለዚህ ወደ ቀጣዩ አልፏል። ያ ማለት እስካሁን የሰራሁት ትክክል ነው ማለት ነው። ምናልባት የቪዲዮ footage ካገኘው ስህተት ሲሆን ምን አይነት message ሊያመጣላችሁ እንደሚችል የማሳያችሁ ይሆናል። እንደምታዩት ይህ እስካሁን የሞላሁት የፎርሙ ሪፖርት ነው። ስለዚህ ይሄ የመጨረሻ እድላችሁ ነው ማለት ነው። አሁን ፎርሙ ከመላኩ በፊት የመጨረሻ በአይናችሁ የሞላችሁትን መረጃ check የምታደርጉበት። ስለዚህ እንደምታዩት part 1 entrant information የሚለው እንደምታዩት last name ኡ፣ first name፣ middle name፣ gender ኡ male ነው፣ birth date ኡ ይሄ ነው August 31፣ photograph received ደርሷል። ስለዚህ እንደዚህ መሆን አለበት። ፎቶግራፍ ረስታችሁ ከሆነ photograph received አይልም። ከዛ mailing address ኡም እንደምታዩት optional ኡ ባዶ ነው። ይሄኛው ተሞልቷል። Optional ኡ ባዶ ነው፣ ተሞልቷል፣ ተሞልቷል። Zip code ኡ ባዶ ነው፣ ችግር የለውም። ስለዚህ ሶስቱ ባዶ ቢሆኑ ችግር የለውም። አራተኛ ባዶ ካለ ግን በደንብ ማየት አለባችሁ። ሌላኛው ዘጠነኛው ኢትዮጵያ ተሞልቷል። ስልክ ቁጥሩም ተሞልቷል። Email address ኡም ተሞልቷል። የትምህርት ሁኔታውም ተሞልቷል። እንደዚሁም በመጨረሻ የትዳር ሁኔታው ተሞልቷል። Number of children ኡ 0 አለ። እንደምታዩት ቅድም እኛ ዜሮ ማለት አይጠበቅብንም፣ ራሱ automatically ያውቀዋል ማለት ነው። ስለዚህ አሁን ምንድን ነው፣ ምናልባት የልጆች፣ የባል ወይም ደግሞ የሚስት መረጃ ያስገባችሁ ሰዎች፣ ያ ማለት ጋብቻ ላይ ያገባ የሚል ያስገባችሁ ወይም ደግሞ የልጅ ቦታ ላይ ሁለት ልጅ ሶስት ልጅ ብላችሁ የመዘገባችሁ እዚህ ላይ አያልቅም። የልጆቻችሁን የባላችሁን መረጃ እንድታስገቡለት ይጠይቃችኋል ማለት ነው። ስለዚህ በቀጣይ tutorial ለእናንተ ክፍል 2 ለብቻችሁ እሰራለሁ። እስካሁን ያየነው ክፍል 1 አንድ አይነት ፎርም ነው የምትሞሉት። ልጅና ባልተቤት ያላችሁ ሰዎች ደግሞ ሁለተኛ የምትሞሉት ሌላ ፎርም አለ ማለት ነው። ያላገባችሁ ሰዎች እዳው ቀሎላችኋል ማለት ነው። እዚህ ላይ submit ብለን ሙሉ ዲቪውን እንጨርሳለን። እርግጠኛ መሆን ያለባችሁ ከዚህ በኋላ መመለስ ስለማንችል በደንብ check አድርጉት። እኔ check አድርጌ ጨርሻለሁ። ስለዚህ submit የምትለዋን click። በጣም አሪፍ። እንደምታዩት success አለ። ዲቪው በተሳካ ሁኔታ ተልኳል ማለት ነው። ቅድም እንዳልኳችሁ ዛሬ በጣም የተጨናነቀ ቀን ነው። በጣም ብዙ ሰው ነው የሚሞላው፣ ተጋፍቶ ነው የሚሞላው ማለት ይቻላል። ስለዚህ submit ስትሉት ምናልባት server ኡ ከተጨናነቀ fail ሊያደርግ ይችላል። ለዛ ነው ትንሽ ቆይታችሁ ከአንድ ቀን ከሁለት ቀን በኋላ server ኡ ሲረጋጋ ብትሞሉ የተሻለ ነው ያልኩት። ስለዚህ እንደምታዩት ዲቪው በተሳካ ሁኔታ ተሞልቷል። አሁን በእርግጠኝነት አብዛኞቻችሁ ሀሳብ ውስጥ ሊኖር የሚችለው አሁን ይሄ ሰውዬ ዲቪ ደርሰዋል፣ ምክንያቱም ዚዙ ዲሜክስ ነው የሞላለት ብላችሁ ነው የምታስቡት። አንድ እርግጠኛ ሆኜ የምነግራችሁ ነገር ግን እንኳን ይሄ ልጅ እኔ ሞልቼለት ይቅርና ዶናልድ ትራምፕ ወይም ኦባማ ራሱ ፎርም ቢሞሉ ላይደርሳቸው ይችላል። ያ ማለት ምንድነው? በትክክል ስለሞላችሁ ብቻና ብቻ አይደለም ዲቪ የሚደርሳችሁ። እኔ እያደረግኩ ያለሁት ምንድነው? በጣም እድለኛ የሆኑ ሰዎች አሉ፣ ዲቪ ሊደርሳቸው የሚችሉ ብዙ ሰዎች አሉ። እነዛ ሰዎች ግን በትክክል እንዴት መሙላት እንደሚቻል ስለማያውቁ ብቻ ከዲቪ ይቀራሉ። ስለዚህ እድሉ እያላቸው መሙላት ባለመቻል ብቻ ለምን ይቀራሉ የሚለውን ክፍተት ነው እየሞላሁ ያለሁት እንጂ እኔ እዚህ ላይ ስላሳየሁና እኔ የሞላሁላቸው ሰዎች በሙሉ ዲቪ ይደርሳቸዋል ማለት አይደለም። ምናልባት እድለኛ ከሆኑ እድል ከተጨመረበት 50% የሚሆነውን የዲቪ አሞላል cover አድርጌላቸዋለሁ። ምክንያቱም በትክክለኛው መንገድ እንዲሞላ ስላደረኩ። ከዛ በኋላ 50% የእነሱና የፈጣሪያቸው ስራ ነው፣ ምክንያቱም ከእድል ጋር የተገናኘ ስለሆነ ማለት ነው። ስለዚህ ዲቪው በተሳካ ሁኔታ ተልኳል። እዚህ ላይ በጣም ብዙ ሰዎች የሚሸወዱት አሁን X ብላችሁ ወይም ዘግታችሁ ከወጣችሁ ተበላችሁ ማለት ነው። ምክንያቱም እዚህ ላይ ያሉ መረጃዎችን ተጠቅማችሁ ነው በቀጣይ ዲቪው እንደደረሳችሁና እንዳልደረሳችሁ ማረጋገጥ የምትችሉት። እንደምታዩት እዚህ ላይ confirmation number የሚል አለ። ይሄ ቁጥር በፍጹም በፍጹም ሊጠፋችሁ አይገባም። በስልካችሁ ከሆነ የሞላችሁት screenshot አድርጉት፣ ቁጥሩን ጻፉት፣ ወደ ኢሜይላችሁ።
ወይም ወደምታምኑት ሰው ቴሌግራም account ሊሆን ይችላል፣ በሆነ ነገር ላኩላቸው። ምክንያቱም እናንተ ላይ ቢጠፋ ይህን ቁጥር ካልያዛችሁ ከሰራችሁ ማለት ነው፣ በፍጹም ሊመለስ አይችልም። ሌላኛው የተወለዳችሁበትን አመትን ማወቅ አለባችሁ። ሶስት መስፈርት ነው። የአያታችሁ ስም፣ confirmation number እና የትውልድ መረጃችሁን ሶስቱን ስታስገቡለት ነው ዲቪው ደርሷችኋል አልደረሳችሁም የሚለው። ስለዚህ እዚህ ላይ ያሉትን መረጃዎችን በሙሉ በትክክል ማስቀመጣችሁን እርግጠኛ መሆን አለባችሁ። ለምሳሌ እኔ በኮምፒውተር ነው አሁን እየሞላ ያለሁት። ምንድነው ማደርገው? እዚች ላይ እንደምታዩት print የምትለዋን ከላይ print የምትለዋን ስነካ እንደምታዩት print ላደርግልህ እያለኝ ነው። ፕሪንተር ካላችሁ ወደ ፕሪንተር ያደርጋል። እዚህ ላይ ግን ምናልባት Foxit Reader ወይም ደግሞ Adobe PDF Reader ን የጫናችሁ ሰዎች አሁን እዚህ ላይ የሰጠኝን document ወደ PDF print ማድረግ ይችላሉ። እንደምታዩት destination የሚለው ላይ click በማድረግ እዚህ ላይ PDF የሚል ጽሁፍ ካገኛችሁ እሱን click አድርጉት። ከሌለ ችግር የለውም። ያላችሁ ሰዎች ይሄን ተከተሉ። Foxit ካልኩ በኋላ ቀጥታ print ነው። አሁን print እያደረገልኝ ነው። ቦታ እያስመረጠኝ ነው። የት ላይ ላስቀምጥልህ አለኝ። Desktop ላይ። ከዛ ስም ስጣለኝ፣ አዩብ DV 2024። ሌላ ጊዜ ስፈልግ እንዳገኘው በትክክለኛ ስም ማድረግ አለብኝ። Okay፣ print ሊያደርግልኝ ነው። Okay፣ load እያደረገ ነው። Nice። እንደምታዩት እንግዲህ ወደ PDF ቀይሮልኛል ማለት ነው። አሁን ይሄን document እኔ ኮምፒውተር ላይ አስቀምጠዋለሁ። Record ም እያረኩት ስለሆነ በትክክል መታየት ይችላል። ስለዚህ የዛሬው ቪዲዮ ይሄን ይመስል ነበር። በጣም ብዙ ሰዎች ነበር የጠየቃችሁኝ ዲቪ እንድሰራላችሁ። ጥያቄያችሁን መልሻለሁ ብዬ ተስፋ አደርጋለሁ። ከዚህ በኋላ እንግዲህ ቲክቶክን ከዲቪ ውጭ ላሉ አስተማሪ ነገሮች ነው የምጠቀምበት። ምናልባት ለዲቪ ብላችሁ ወደ ቲክቶክ የመጣችሁ ሰዎች እንግዲህ አብራችሁኝ እንድትቆዩ እና ሌሎች ነገሮች እንደዚሁ እንደምንማማር ተስፋ አደርጋለሁ። አንገብጋቢ እንደዚሁ ብዙ ሰው የሚጠይቃቸው ጥያቄዎች ካሉ ግን ሌላ ቪዲዮ ለመስራት እገደዳለሁ ማለት ነው። መልካም እድል እንዲሆንላችሁ ለሁላችሁም እመኛለሁ። አብሬያችሁ ዚዙ ድሜክስ ነበርኩ። Bye bye።